بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، أما بعد، فالسلام عليكم ورحمة الله وبركاته. ኢንሻአላህ በእነዚህ በ10 ቀናቶች ውስጥ ከሚፈጸሙ ወይም ተወዳጅነት ካላቸው ከሆኑ ዒባዳዎች ውስጥ ከሆነው አንዱ ተክቢራ ነው። ስለዚህ ተክቢራ የተወሰነ የምንተዋወስ ይሆናል። ተክቢራ አላህ ስብሓነሁ ወተዓላ ማላቅ በየትኛውም ጊዜ የተደነገገ ነው። ነገር ግን በእነዚህ በ10 ቀናቶች ደግሞ የበለጠ ተወዳጅነት ያለው ይሆናል ማለት ነው። ምክንያቱም በእነዚህ በ10 ቀናቶች ውስጥ የሚሰራ ማንኛውም መልካም ስራ የተወደደና አላህ ዘንድ ይበልጥ የሚያቃርብ ምንዳውም ይበልጥ ከፍ ያለ ነውና። ስለዚህ ተክቢራ በእነዚህ በ10 ቀናቶች ውስጥ ማለት ይጠበቅብናል። ተክቢራ እንደሚታወቀው ሁለት አይነት ተክቢራ ነው ያለው። ተክቢሩል ሙጥለቅ ወተክቢሩል ሙቀየድ። ተክቢሩል ሙጥለቅ ወተክቢር ሙቀየድ በመባል በሁለት ይከፈላል ማለት ነው። ተክቢር ሙቀየድ እና ተክቢር ሙጥለቅ። ሙጥለቅ ብሎ ማለት ልክ ያልተገደበ ማለት ነው። ያልተገደበ በየትኛውም ሰዓት ላይ የሚባል ተክቢራ ተክቢሩል ሙጥለቅ ይባላል። ሁለተኛው ደግሞ ተክቢሩል ሙቀየድ የተገደበ የሆነ ተክቢራ ነው። እሱም ከሰላት በኋላ የሚባል የተገደበ ነው። ከሰላት በኋላ የሚባል ነው። ስለዚህ ይህንን ተክቢራ ተክቢሩል ሙጥለቅ የሚባለውን ስንመለከት يشرع التكبير المطلق في أول ذي الحجة إلى غروب شمس آخر يوم من أيام التشريق። ተክቢሩ ሙጥለቅ ለምን ተባለ? ኢማሙ ነወዊ رحمه الله تعالى ምናል? المطلق أي هو الذي لا يقيد بحال፣ በየትኛውም ሁኔታ የማይገደብ የሆነ ተክቢራ ነው ተክቢር ሙጥለቅ የሚባለው አለ። بل يؤتى به في المنازل والمساجد والطرق ليلا ونهارا። ሙጥለቅ ልቅ የተባለው ይህ ተክቢራ በአንድ ሰው መኖሪያ ቤት ውስጥም ይሁን መስጂድ ውስጥም ይሁን መንገድ ላይም ይሁን በቀንም በማታ ሲተኛም ሲነሳ وغير ذلك በየትኛውም ሁኔታ ላይ የሚለው የሆነ ተክቢራ ስለሆነ ነው ሙጥለቅ ተብሎ የተጠራው ይላል ኢማሙ ነወዊ رحمه الله تعالى። ስለዚህ ይህ ተክቢር ሙጥለቅ መቼ ነው የሚጀምረው? መቼ ነው የሚጀምረው ከተባለ من أول ذي الحجة፣ ዚልሒጃ እንደገባ ማለት ነው። እንግዲህ ትላንት ዚልሒጃ ገብቷል። ከትላንት ይጀምራል ማለት ነው። እስከ መቼ ይቀጥላል? إلى غروب شمس آخر يوم من أيام التشريق፣ እስከ መጨረሻው ፀሐይ እስኪጠልቅ። መቼ? أيام التشريق ማለት ነው። ከዓረፋ በኋላ 3 ቀን አሉ አይደል? ስለዚህ በአጠቃላይ 13 ቀን ማለት ነው። ከአሁን ሰዓት ጀምሮ يعني عشر ذي الحجة 10ሩን ጨርሳለን። ገና 10ሩ ላይ አንቆምም፣ ሶስተኛውም ላይ እንቀጥላለን ማለት ነው። 3 ቀናቶች ከአረፋ ቀን ያኔ ከዒድ ቀን ማለት ነው። ከዒድ ቀን በኋላ 1፣ 2፣ 13፣ 11፣ 12፣ 13 እስከ 13ኛው ቀን ፀሐይ እስክትገባ ድረስ ማለት ነው። እስከዚያ ድረስ የረዘመ ጊዜ ያለው የሆነ ተክቢር ነው ማለት ነው። وهو قول للحنابلة፣ ይህ ሐናቢላዎች ያሉትን ነው። وكذلك واختاره ابن باز وابن عثيمين رحمه الله تعالى፣ ኢብኑ ባዝንም እንዲሁም ደግሞ ኢብኑ ዑሰይሚንም ይህንን መርጠዋል ማለት ነው። ኢብኑ ባዝ ምን አለ? وفي الأضحى أي ዒድ አልአድሓ ጊዜ ማለት ነው። من دخول شهر ذي الحجة፣ የዚልሒጃ ወር ከገባበት ጊዜ ጀምሮ إلى نهاية أيام التشريق፣ أيام التشريق ይባላሉ እነዛ ዚልሒጃ 11፣ 12፣ 13 ማለት ነው። እስከዚያ ድረስ ይቀጥላል። በአጠቃላይ 13 يوما من أول ذي الحجة إلى غروب الشمس من اليوم الثالث عشر كله محل تكبير፣ እስከ 13ኛው أيام التشريق እስከ መጨረሻው ቀን ድረስ ይቀጥላል፣ ፀሐይ እስኪገባ ድረስ። ይህ ሁሉ 13 ክፍተት ባለው ጊዜ ተክቢራ እንላለን ብለው ኢብኑ ባዝ رحمه الله تعالى አስቀምጠዋል ማለት ነው። ምንድን ነው መረጃችን? እነዚህ ቀናቶች እስከዚያ ድረስ ተክቢራ እንደሚባል ምንድን ነው መረጃ ከተባለ አላህ سبحانه وتعالى በተከበረው ቁርአኑ እንዲህ ብሏል። ليشهدوا منافع لهم ويذكروا اسم الله في أيام معلومات على ما رزقهم من بهيمة الأنعام፣ ሱረቱል ሐጅ 28ኛው አንቀጽ ላይ። እንግዲህ በተደጋጋሚ ይህ የቁርአን አንቀጽ አይተነዋል። አላህ سبحانه وتعالى እዚህ የቁርአን አንቀጽ ላይ ዚክርን በማለት ያዛል ማለት ነው። አብዱላህ ብኑ ዓባስ እንደተናገረው أيام المعلومات ታዋቂ የሆኑ ቀናቶች ላይ አላህን ያውሱ።
ወይም ሊያወሱ የሚለው ማለት ነው። أيام المعلومات የተባሉ ታዋቂ ቀናቶች أيام العشر 10ሩ የዙልሒጃ ቀናቶች ናቸው ብሏል። 10ሩ የዙልሒጃ ቀናቶች ናቸው ብሏል ማለት ነው። ታዲያ ይሄ ቁርአን አንቀጽ እንዴት እነዚህ ቀናቶች ውስጥ ተክቢራ ለማለት ያመላክታል? ዚክር ነው የተባለው፣ منافع لهم ويذكروا الله ويذكروا اسم الله ነው የሚለው። ስለዚህ እንዴት ለዚህ ለተክቢራ ሙጥለቅ መረጃ እናደርገዋለን? ይህን ከተባለ أن الله تعالى አላህ سبحانه وتعالى قد أمر بذكره በዚህ የቁርአን አንቀጽ እሱን በማውሳት ላይ አዘዋል። ዚክር እንድንል አዘዋል። طيب في هذه الأيام العشر በእነዚህ በ10ሩ ቀናቶች ማለት ነው። ومن ذكره እሱን ከማውሳት ውስጥ አንዱ ተክቢር ተክቢራ ነው። لا شك ተክቢራ ማለት አላህ ከምታወሳባቸው ነገራቶች ውስጥ አንዱ ነው። ትልቅ ቦታ አላህ سبحانه وتعالى የምታወሳበት ከሆኑ ዚክሮች ውስጥ አንዱ ተክቢራ ነው። ስለዚህ አላህ በዚክር አዘዘ ማለት ተክቢራም ዚክር ውስጥ ስለሚገባ፣ ስለዚህ በእነዚህ በ10 ቀናቶች ውስጥ ዚክር ማለት ታዘናል። ስለዚህ ከዚክር ውስጥ ተክቢራ ይገባል። ምን እናደርጋለን? ይህ የአላህ ትእዛዝ ተክቢራንን ያካተተ ይሆናል። ስለዚህ ከጀመረበት ጊዜ ጀምሮ እስከሚጨርስ ድረስ ተክቢራ ማለትን ይጠቁማል ማለት ነው። ከዚህም በተጨማሪ አሰሮች አሉ ከሰሓቦች የመጡ ማለት ነው። አንደኛ أن ابن عمر رضي الله عنهما كان يكبر في أيام العشر። ኢብኑ ዑመር ታላቁ ሰሓቢ ነው። እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሱና ኮቴ በኮቴ በመከተል ፋናቸውን በማነፍነፍ የሚታወቅ ነው። ኢብኑ ዑመር እንደሚታወቀው ኢብኑ ዑመር እነዚህ 10 ቀናቶች ሲገቡ ተክቢራ ይጀምር ነበር። كان يكبر في أيام العشر በ10ሩ ቀናቶች፣ በዙልሒጃ 10ሩ ቀናቶች ላይ ተክቢራ ይል ነበር ማለት ነው። وكذلك أن أبا هريرة رضي الله عنه كان يكبر في أيام العشر። አቡ ሁሬራም ልክ እንደዚሁ أيام العشر ላይ ተክቢራ ይል ነበረ። አቡ ሁሬራ ታዋቂው ሰሓቢ አቡ ሁሬራ وكذلك ኢብኑ ዑመር ሁለቱም በእነዚህ በ10ሩ ቀናቶች ውስጥ ተክቢራ ይሉ ነበረ። በተጨማሪም رابعا عمل السلف የሰለፎችም ስራ በዚህ ላይ ይጠቁማል። ይህም በግልጽ የሚጠቁመን የሆነ ዘገባ መይሙን ቢን ሚህራን ምን ይላል? قال أدركت الناس ሰዎችን አገኘሁኝ፣ وإنهم እነሱ በዚያ ሰዓት ላይ ሰለፎች፣ ሰሓቦች፣ ታቢዒዎች በዚያ ሰዓት ላይ ማለት ነው ليكبرون في العشر በ10ሩ ዙልሒጃ ቀናቶች ውስጥ ተክቢራ ይሉ ነበር፣ አላህን ያልቁ ነበረ። حتى كنت أشبهه ይህንን የተክቢራቸው ምን እስከማደርገው ድረስ፣ እስካመሳስለው ድረስ بالأمواج من كثرتها። أمواج ማለት እንግዲህ ጎርፍ ማዕበል ማለት ነው። ማዕበል ልክ በጣም ማዕበል እንዴት ነው እንትን የሚለው የሚያናው ልክ እንደዚያ ሰዎች ማለት ነው በእነዚህ ቀናቶች ተክቢራ ሲሉ በተክቢራ ያኔ ምን ሲሉ በጣም አላህን ስብሓነሁ ወተዓላ ሲያልቁ ማለት ነው። ልክ ይሄ ተክቢራቸው በዚያ ሰዓት ላይ ልክ እንደ ማዕበል ይመስል ነበረ። من كثرتها ከመብዛቷ የተነሳ ይላል። ከመብዛቷ የተነሳ ልክ እንደ ማዕበል ይመስል ነበር ይላል። እንደ ማዕበል ይመስል ነበር ይላል። ስለዚህ እነዚህ 10 ቀናቶች ላይ ይህንን ተክቢራ ልንል ይገባል። እነዚህ ተክቢራው ላይ ምን ልናደርግ ትኩረት እንሰጥ ይገባል። ይህም ብቻ አይደለም። وكان ابن عمر وأبو هريرة رضي الله عنهما رضي الله عنهم እብኑ ዑመር وكذلك ማለት አቡ ሁሬራ يخرجان ይወጡ ነበር፣ إلى السوق ወደ ሱቅ ይወጡ ነበር። ሰዎች እንግዲህ እዚያ ቦታ ላይ ይዘናጋሉ። ሱቅ ቦታ ላይ ሰዎች ብዙ ጊዜ በመሸጥ በመለወጥ በዱንያ ላይ ነው busy የሚሆኑት። ስለዚህ አቡ ሁሬራና እብን ዑመር ወደ ሱቅ ይወጡ ነበረ። في أيام العشر በእነዚህ በዙልሒጃ 10 ቀናቶች ውስጥ ሰዎች ወደሚሰባሰቡበት ቦታ ወደ ሱቅ ይወጡና يكبران ድምጻቸው ከፍ አድርገው ተክቢራ ይሉ ነበረ። ልክ የአቡ ሁሬራና የእብነ ዑመር ተክቢራ ሲሰሙ يكبر الناس بتكبيرهما የእነሱን ተክቢራ ከሰሙ በኋላ በቃ ሁሉም ስራውን እየሰራ ማለት ነው ተክቢራውን ያቀልጠዋል ማለት ነው። በተክቢራ ምን ያደርጋሉ? አላህ ስብሓነሁ ወተዓላ ያልቃሉ ማለት ነው። ናም ስለዚህ እኛም ልክ እንደዚሁ ስራችን እየሰራን ተክቢራ ልንል ይገባል። እዚህ ጋር ተመልከቱ፣ እብነ ዑመር وكذلك አቡ ሁሬራ እየወጡ እዚያ ቦታ ላይ ተክቢራ ሰዎች እንዲሉ እያስታውሱ ነው። እኛስ ምናክል ሰዎችን እናስታውሳለን? በዚህ ተክቢራ ላይ ምናክል አባት እናቶቻችን وكذلك ወንድም እህቶቻችን እንዲሁ የስራ ባልደረቦቻችን በአጠገባችን በአካባቢያችን ያሉ ሰዎችን በዚህ ላይ እንዴት እናስታውሳቸዋለን? አናስታውስም። ብዙዎቻችን ነቅስ ጉድለት አለብን፣ በል እንፈራለን ማለት ነው። ላ አያስፈልግም። ስራ ቦታህም ስትሆን፣ ታክሲ ውስጥም ስትሆን፣ መንገድ ላይም ስትሆን ሰዎችን አስታውስ። አንተ ድምፅን ከፍ አድርገህ ተክቢራ ስትል ያኔ የአላህን ትልቅነት ስታውጅ የሚከተልህ አይጠፋም። አንተን ሰምቶ አንተን አስታውሶ የሚል አለ። ስለዚህ የእነሱንም አጅር ታፍሳለህ፣ ታገኛለህ ማለት ነው። ስለዚህ እኛንም ልክ እነዚህ የሰለፎቻችን እነዚህ ውድ ሰሓቢዮች የእነሱ ፈለግ በመከተል ማለት ነው በተክቢራ ልናስታውስ ይገባል። ሰዎች ብዙ ጊዜ ተዘናግተው በዚህ ዘመን ላይ ይሄ ተክቢራ ማለት በጣም ተረስቷል አይባልም ብዙ ጊዜ ማለት ነው። እኛም እየሰራን ስራ እየሰራን ስንተኛም ስንነሳም በቃ አፋችን በተለይ በእነዚህ በ10 ቀናቶች ተክቢራ الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد ተክቢራ ልንል ይገባል። ተክቢራ ልናበዛ ይገባል።
وكان عمر رضي الله عنه ዑመር ራሱ ማለት ነው፣ ታላቁ ሰሓቢ ዑመር رضي الله عنه يكبر ተክቢራ ይል ነበረ። في قبته بمنى ሚና ቁባው ላይ ማለት ነው ሆኖ ይል ነበረ። فيسمعه أهل المسجد ከዚያ የመስጂዱ ቤተሰብ ባለቤቶች ያኔ የዑመርን ተክቢራ ይሰሙ ነበረ። ከዚያስ فيكبرون እነሱም ተክቢራ ይላሉ። ويكبر أهل الأسواق ከዚያ በኋላ ተክቢራው ይቀጣጠላል ማለት ነው። ያን ያስታውሰ ተክቢራው እየተቀጣጠለ ይሄዳል ማለት ነው። ከዚያ ሱቅ ላይ ያሉ ሁሉ حتى ተክቢራ እስኪሉ ድረስ፣ حتى ترتج منى تكبيرا ሚና በተክቢራ እስክትናወጥ ድረስ ማለት ነው። ሚና በተክቢራ እስክትናወጥ ድረስ በተክቢራ እንዲህ ያደረጉ ነበረ ማለት ነው። سبحان الله ተመልከቱ። ዛሬ በጣም ሙስሊሞች ያሉበት ቦታ እንኳ አይደረግም ተክቢራ ማለት የለም ጭራሽ ማለት ነው። እንደው የሚያስታውስም የለም። ግን ተመልከቱ ማለት ነው፣ ዑመር ያስታውሳቸዋል ማለት እዚህ ጋር ዑመር እያለ እነሱ ተከትለውት ይላሉ፣ በጀማዓ በአንድ ላይ ይላሉ ማለት አይደለም። وكذلك የላይኛው ማለት ነው የአቡ ሁሬራና የእብኑ ዑመርም ልክ እንደዚሁ ማለት ነው። ሰዎች ስለሚዘናጉ ያስታውሷቸዋል። ልክ የእነሱ ተክቢራ ሲሰሙ እነሱን ተከትለው ሁሉም በግሉ ይላል ማለት እንጂ ዑመር እያለ ከኋላ ያሉት የተከተሉት በአንድ ድምፅ ማለት ነው። እሱ እያለ እነሱ እየተከተሉት በአንድ ድምፅ ጀምረው በአንድ ድምፅ ይጨርሳሉ ማለት አይደለም። ይሄማ ቢድዓ ነው። ይሄ አዲስ መጤ የሆነ ነገር ነው። ተክቢራ በጀማዓ በዚህ መልኩ አይደረግም። ሁሉም የራሱ ነው የሚከብረው፣ ሁሉም የራሱ ነው የሚለው፣ ሁሉም የራሱ ይላል። ድምፅህ ሊመሳሰል ይችላል። የዚህኛው የዚህ ያ ችግር የለውም፣ ችግር የለውም። ግን ተክቢራው እንዳለ ሆኖ በተክቢራው ላይ ይህን ቢድዓ መጨመር የለብንም። በጀማዓ ማለት ነው። በአንድ ድምፅ ጀምረህ በአንድ ድምፅ ማቆም፣ አንዱ ያወጣል፣ ሌላኛው ያቀነቅናል፣ ያኛው ተቀባይ ነው። ያኛው በሚልበት ጊዜ ይሄኛው ያዳምጣል፣ ይሄኛው በሚል ጊዜ ያኛው አይልም። እንደዚህ ማለት ነው። እየተቀባበሉ ማለት ነው። እንደዚህ አይደለም። እንደዛ ደግሞ ሁሉም አላህ ስብሐነ ወተዓላ ያልቃል፣ ያከብራል ማለት ነው። የተዘናጉ ቦታ ላይ ሰዎች ስታይ ማለት ነው ታነቃለህ፣ ድምፅ ከፍ አድርገህ ትላለህ ማለት ነው። ከዛ ሰዎች አንተን ተከትለው ይላሉ። ያ ማለት በጀማ አላችሁ ማለት አይደለም። አስታወስካቸው በቃ አንተን ተከትለው አሉ ማለት ነው። حتى ترتج منى تكبيرا ሚና ማለት ነው በተክቢራ እስክትናወጥ ድረስ። وكان ابن عمر እብኑ ዑመር ማለት ነው يكبر بمنى تلك الأيام እነዚህ ቀናቶች ማለት ነው ሚና ላይ ምን ያደርግ ነበረ? ተክቢር ይል ነበር ማለት ነው። وخلف الصلوات ከሰለዋት በኋላ፣ وفي فراشه ፍራሹ ላይ سبحان الله ሲተኛ ማለት ነው። وفي فسطاطه ድንኳኑ ላይም በሚሆን ጊዜ፣ ومجلسه ቁጭ በሚልም ጊዜ፣ وممشاه በሚሄድ በሚጓዝም ጊዜ፣ تلك الأيام جميعا እነዚህ ቀናቶች ሁሉ ላይ እብን ዑመር ተክቢራ ይል ነበር፣ ተክቢራ ይል ነበር ማለት ነው። وقال النووي رحمه الله تعالى ኢማሙ ነወዊ ምን አለ? واعلم እወቅ أنه يستحب الإكثار من الأذكار በእነዚህ في هذا العشر በእነዚህ 10 ቀናቶች ዚክር ማብዛት በጣም ይወደዳል። ዚክር አብዙ ብቻ ተክቢር አይደለም፣ ሌሎችም ዚክሮች አብዙ ይወደዳል፣ የተወደደ ነው። ትልቅ የሆነ ምንዳ አጅር ያስገኛል። زيادة على غيره ከሌላው ጭማሪ ማለት ነው። ويستحب من ذلك في يوم عرفة أكثر من باقي العشر በተለይ ከ10 ውስጥ የዓረፋ ቀን ደግሞ የበለጠ የተወደደ ይሆናል ይላል። وقال ابن القيم رحمه الله تعالى وكذلك ኢብኑ ቀይም ምን ይላል? وأما تكبير الله ያ አላህን ማላቅማ አላህን سبحانه وتعالى ማላቅ بأصوات مرتفعة ከፍ ባለ ድምፅ አላህን سبحانه وتعالى ማላቅ فشعار محمد بن عبد الله صلى الله عليه وسلم وأمته የነቢዩ عليه الصلاة والسلام ኡማን የነቢዩ عليه الصلاة والسلام ና የኡማቸው መገለጫ ነው። አላህን ከፍ ባለ ድምፅ ማላቅ፣ ተክቢራ ከፍ ባለ ድምፅ ማለት የነቢዩ عليه الصلاة والسلام እንዲሁም የኡመታቸው የዚህ ኡማ መለያ ነው፣ መለያ ነው። وهم እነሱ ማለት ነው يكبرون الله አላህን ያልቃሉ بأصوات عالية ከፍ ባለ ድምፅ مرتفعة في الأذان አዛን ላይ ማለት ነው። ተመልከቱ፣ ከፍ ባለ ድምፅ አዛን ላይ ከዓለም ዓለም ይህንን በየቀን አምስት ጊዜ ማለት ነው الله أكبر ይባላል ማለት ነው። وفي عشر وكذلك ምን አለ وفي عيد الفطر በዒድ አልፊጥርም ጊዜ ልክ እንደዚሁ وعيد النحر أي ዒድ አልአድሓ ማለት ነው። በዒድ አልአድሓም እንደዚሁ ሙስሊሞች አላህን سبحانه وتعالى ያልቃሉ። وفي عشر ذي الحجة በ10ሩ የዙልሒጃም ቀናቶች ሙስሊሞች አላህ سبحانه وتعالى ምን ያደርጋል? ያልቃሉ። ስለዚህ ይሄ من شعار محمد صلى الله عليه وسلم وأمته ነው እያለ ነው። ስለዚህ በ10ሩ ቀናቶች ውስጥ አላህን ማላቅ። وعقيب الصلوات الخمس في أيام منى وكذلك በሚና ቀናቶች ውስጥ በሰላት በኋላ ማለት ተክቢር ሙቀየዱ ማለት ነው። እና ይህንን ያስቀምጣል። وقال أيضا አሁንም ኢብኑ ቀይም رحمه الله تعالى ምን ይላል? والأفضل في أيام عشر ذي الحجة በእነዚህ በ10ሩ በዙልሒጃ ቀናቶች በጣም በላጩ የተወደደው الإكثار من التعبد አላህን ማምለክን ማብዛት፣ የትኛውም ዒባዳ ሶላት፣ ዚክር፣ ቁርአን፣ ሰደቃ፣ የትኛውም ዒባዳ ማለት ነው ማብዛት በጣም በጣም የተወደደ ነው። لا سيما በተለይ በተለይ ደግሞ التكبير ተክቢራ ማብዛት፣ والتهليل لا إله إلا الله ን ማብዛት፣ والتحميد አልሐምዱሊላህን ማለት፣ وكذلك ተስቢሕ ሱብሓነላህን ማለት። በተለይ እነዚህ ሶስቱ ማለት ተክቢር፣ ተህሊልና ተሕሚድ ነቢዩ ዓለይሂ ሰላቱ ወሰላም فأكثروا فيهن التكبير والتهليل والتحميد ብለዋል። አብዙ ብለዋል። ስለዚህ ማብዛት ነው። فهو ይህም أفضل من الجهاد غير المتعين ከነዚህ ከ10 ቀናቶች ውጪ ባለ ጊዜ አንድ ሰው ጂሃድ ወጥቶ እዚያው ንብረቱም እሱም የቀረ ሲቀር ከዚያ ውጭ ካሉት ሁሉ የበለጠ ነውና ይህንን አብዙ ይላል ማለት ነው። ስለዚህ ተክቢራ ልናበዛ ይገባል። ተክቢራ ልንል ይገባል። ሱብሓነላህ። ዑመር ብን ኸጣብ ረዲየላሁ ዐንሁ ምን አለ? قول العبد الله أكبر፣ አንድ ባሪያ አንድ ጊዜ አላሁ አክበር ማለቱ خير من الدنيا وما فيها፣ ዱንያ ውስጥም ከዱንያም በአጠቃላይ ዱንያና በውስጧ ካለው ነገር ሁሉ በአጠቃላይ የበለጠ ነው። አንዴ አላሁ አክበር የምትለው፣ አንድ ጊዜ አላሁ አክበር የምትለው خير من الدنيا وما فيها። አላሁ አክበር ምን አይነት አገላለጽ ነው! ተመልከቱ። ምክንያቱም እነዚህ የአኼራ ልጆች ናቸው፣ ያውቃሉ ማለት ነው። የዱንያ ምንነት ያውቁታል። እኛ ምናልባት ለዱንያ ብለን ስንት መልካም የምንሰራበትን አጋጣሚ እናስበልጣለን፣ ያኔ እናስተዋለን፣ ያኔ ያለፈናል። ግን ተመልከቱ፣ ዑመር ብን ኸጣብ ምን እያለ ነው? አንድ ባሪያ አንድ ጊዜ አላሁ አክበር ማለቱ ዱንያና ዱንያ ውስጥ ካሉ ነገራቶች ሁሉ የበለጠ ነው ይላል። የበለጠ ነው። ስለዚህ ተክቢራ ላይ እንዳንዘናጋ፣ ተክቢራ እንበል። የትም ቦታ እንሁን የትም በቃ ተክቢራ እኮ ውዱእ የሚያስፈልገው ነገር አይደለም የግድ ማለት ነው። ያኔ ቁጭ ማለት መስጂድ መግባት የሚያስፈልግ የትም ቦታ መስጂድም ሆን ከመስጂዱ ውጪ ውዱእም ኖሮህ የለ ተክቢራ ማለትን መርሳት የለብንም ማለት ነው። ሴቶችም ወንዶችም ልክ እንደዚህ ወንዶች ድምጻቸው ከፍ ማድረግ አለባቸው። بصوت مرتفع ድምፅ ከፍ ባለ ድምፅ ነው ማለት ያለባቸው ወንዶች ማለት። ሴቶች ደግሞ ድምጻቸው ዝቅ ማድረግ አለባቸው። ድምጻቸው ዝቅ አድርገው ማለት አለባቸው። ወንዶች ደግሞ ድምጻቸው ከፍ አድርገው ሊሉ ይገባል። ዛሬ አንድ ተክቢራ ነገ አኺራ ላይ ምናክል ልታስፈልግህ ትችላለች። ዛሬ የምትዘናጋባት ተክቢራ ነገ ብዙ ልታስፈልግህ ትችላለች። ስለዚህ መዘናጋት አያስፈልግም። ተክቢራ ማብዛት፣ ተክቢራ ማለት ከተክቢራ ምላሳችን መቋረጥ የለበትም። አላህን ከማላቅ ምላሳችን መዘናጋት የለበትም። ናም ስንትም ያኔ ሰዎች አሉ በዚህ ላይ ማለት ነው። ምላሳቸው ሸይጣን ያኔ ነፍስ ያኔ የያዘባቸው ለተለያዩ ነገራቶች ምላሳቸው ክፍት ነው። የተለያዩ ነገራቶች ማለት ነው በቀላሉ ያደርጋሉ። ነገር ግን ምን አያደርጉም። ስለዚህ እችን በጣም አጭር ለምላስ በጣም ቀላል የሆነች አላሁ አክበር ምኑ ይከብዳል? አሁን ምንዳዋ ግን በጣም ከባድ ናት። ስለዚህ ደጋግመን እንበላት። ዛሬ ላይ እዚህ ላይ መዘናጋት ችላ ማለት ነገ አኼራ የውመል ቂያማ ላይ አንድ ተክቢራ ያኔ የምታስቆጨን ቀን ይመጣል ማለት ነው። ስለዚህ ወንድሞቻችን፣ እናቶቻችን፣ አባቶቻችን፣ የቅርብ ዘመዶቻችንም እናስታውሳቸው፣ ዝም አንበላቸው ማለት ነው። ልክ አቡ ሁረይራና እብን ዑመር ሲያደርጉት እንደነበረው ማለት ነው። ተክቢራው ደግሞ እንዴት ነው? ተክቢራው ብዙ አይነት መጥቷል ከሰለፎች ማለት ነው። የተክቢራ አይነት ከሰለፎች መጥተዋል ማለት ነው። ያንን ማለት እንችላለን። ምሳሌ ከሰለፎች መካከል ያኔ ከነሱ ዘንድ ከመጡ ተክቢራዎች መካከል ከተገኙ ተክቢራዎች መካከል አንደኛ አላሁ አክበር አላሁ አክበር ይላል። አላሁ አክበር አላሁ አክበር ሁለት ጊዜ ማለት ነው። ከዛ ላኢላሃ ኢላላህ፣ ከዛስ አላሁ አክበር አላሁ አክበር አሁን ሁለት ጊዜ ይደግምና ወሊላሂ አልሐምድ። በጣም ቀላል ነው። ይሄ ብዙዎች መርጠውታል። አላሁ አክበር አላሁ አክበር ሁለት ጊዜ፣ ከዛስ ላኢላሃ ኢላላህ ይልና አላሁ አክበር አላሁ አክበር ወሊላሂ አልሐምድ። ሌላም አለ። ሌላም አይነት አላሁ አክበር ከቢራ አላሁ አክበር ከቢራ አላሁ አክበር ወአጀል አላሁ አክበር ወሊላሂ አልሐምድ። ይህም ሌላ ሁለተኛ ከሰለፎች የተገኘ ነው። ሌላም በተጨማሪ አላሁ አክበር ከቢራ ወልሐምዱሊላሂ ከሲራ ወሱብሓነላሂ ቡክረተን ወአሲላ። ይህም እንላለን። አላሁ አክበር ከቢራ ወልሐምዱሊላሂ ከሲራ ወሱብሓነላሂ ቡክረተን ወአሲላ። እንዲሁም አላሁ አክበር አላሁ አክበር አላሁ አክበር ላኢላሃ ኢላላህ አላሁ አክበር ወሊላሂ አልሐምድ። ብዙ አይነት ነው። ብቻ ዋና አላህ ማላቃችን ነው። ላኢላሃ ኢላላህ አላሁ አክበር አላሁ አክበር ወሊላሂ አልሐምድ። ወከዛሊከ ብቻ አላሁ አክበር አላሁ አክበር ማለት እንችላለን። እንደው ሌላው ካት አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር እያለን ይህን ብቻ መደጋገም እንችላለን። ይህን ብቻ መደጋገም ወይም አላሁ አክበር አላሁ አክበር አላሁ አክበር ከቢራ ወይም الله أكبر كبيرا፣ الله أكبر كبيرا፣ الله أكبر كبيرا እያልን አላህ سبحانه وتعالى ማላቅ ይጠበቅብናል ማለት ነው። كذلك الله أكبر፣ الله أكبر፣ الله أكبر ሶስት ጊዜ ولله الحمد፣ الله أكبر وأجل፣ الله أكبر على ما هدانا። ይህም መጥቷል ከሰለፎች ማለት ነው፣ ከኢብኑ አባስ ከሌሎች ማለት ነው። ስለዚህ ይህንንም ማለት ይጠበቅብናል። ይሄ ተክቢር ሙቀየድ ስለሆነ ያኔ ሙጥለቁ ማለት ነው። ተክቢር ሙቀየድ የሚባለው የትኛው ነው? ከሰለዋት በኋላ ማለት ነው። እሱ የሚጀምረው መቼ ነው? خلف الصلوات الخمس، يبدأ من صلوات الفجر يوم عرفة፣ የዓረፋ ቀን፣ የዓረፋ ቀን ማለት ነው። የዓረፋ ቀን ነገ ዒድ ነው ሲባል የዓረፋ ቀን ፈጅር ሰላት ላይ ማለት ነው ይጀምራል። إلى عصر آخر يوم من أيام التشريق፣ 13ኛው የዙልሕጃ 13ኛው ቀን አስር ሰላት እስኪሰገድ ድረስ ከሰላት በኋላ የሚባለው ተክቢር ሙቀየድ ይባላል። ሌላው ደግሞ ተክቢር ሙጥለቅ ነው። ስለዚህ አሁን ተክቢር ሙጥለቅ ባገኘነው አጋጣሚ ማለትና ብዙ ጊዜ ማብዛት ይጠበቅብናል። والله أعلم وصلى الله على نبينا محمد وعلى آله وأصحابه أجمعين።